بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ዕለት ካለፈው ሳምንት ከቆምንበት ሱረቱ ነጅም አያ ወይም አንቀጽ 33 እስከ ሱራዋ መጨረሻ ድረስ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، أفرأيت الذي تولى، أفرأيت الذي تولى። አንተ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ ያ መልእክት ደርሶት መልእክቱን ካየ በኋላ ከሰማ በኋላ ዞር ያለው ምንኛ የከፋ ተግባር እንደፈጸመ፣ ምንኛ የከፋ ተግባር እንደፈጸመ። ሐቅ መጥቶለት ዱንያ አኽራውን የሚያስተካክልለት ጉዳይ መጥቶለት ያንን ሐቅ አልቀበልም ብሎ ዞር ያለ ከዚህ ሰውዬ በላይ ክፋት ምን አለ? ምን ተመለከትክ? ከዚህ በላይ የከፋ ሰው ብሎ ማለት ሐቅ ተገልጦለት ሐቅ ደርሶት እምቢ ያለ ሰው ነው። ይሄ ካፊር የሚባለው ነው። ከሃዲ ካወቀ በኋላ የከዳ፣ ከመልእክት ከደረሰው በኋላ የከዳ። ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ፣ መልእክተኛ እስካላክን ድረስ ወይም እስክንልክ ድረስ ማንንም አንቀጣም አለ አላህ ስብሓነሁ ወተዓላ። ሑጃ ምክንያት ሊያሳጣቸው ነው የቅያማ ቀን። አላህ ስብሓነሁ ወተዓላ በዳይ አይደለም። ወማ ካነ ረቡከ ቢዘላሚን ሊልዓቢድ። እርግጥ አላህ ስብሓነሁ ወተዓላ ባሮቹን ቅንጣት ያህል የሚበድል ጌታ አይደለምና። ስለዚህ አፈረአይተ ለዚ ተወላ፣ ያ ሐቅ ከመጣለት በኋላ ሐቅ ከሰማ በኋላ ሐቅን ካየ በኋላ ዞር ያለ ምንኛ የከፋ ተግባር እንደሰራ ተመለከትክን? ወአዕጣ ቀሊለን ወአክዳ፣ ከዛም ወአዕጣ ቀሊላ ትንሽን ሰጥቶ በዛ በትንሿ መቀጠል ሲገባው ወአክዳ አቋረጠው። እሷንንም መስጠት ኸይር ነው። በዱንያም በአኽራም የሚያስመነዳ ተግባር ነው። ጥሩ ነገር መስጠት ደግሞ አላህ ከሚወዳቸው ዒባዳዎች ውስጥ አንዱ ነው። ተሻጋሪ ዒባዳም ነው። በእኛ ላይ የሚቀር እንደ ጾም፣ እንደ ሰላት፣ እንደ ዚክር አይነት አይደለም። ያ ዒባዳ መስጠት የሚባለው ከኛ አልፎ ሌላውን የሚጠቅም ነው። ስለዚህ ይሄ አይነት ዒባዳ አላህ ዘንዳ ተወዳጅ ነው። ወአዕጣ ቀሊለን። ታዲያ የከፋው ስራ ሐቅን አይቶ መካድ፣ ዞር ማለት፣ መስጠትን ኸይርን ማስራት ጀምሮ ደግሞ ማቋረጥ። ወአዕጣ ቀሊለን ሲሰጥ ደግሞ ንፉግ ነው። ያችን ሆኖ ደግሞ ሰበብ አስባብ አድርጎ ያቋረጠ፣ ይሄም የተጎነነ ነው አላህ ስብሓነሁ ወተዓላ ዘንዳ። እንግዲህ ይህንን ባህሪ ያላቸው ካፊሮቹን ነው አላህ ስብሓነሁ ወተዓላ እየጠቀሰልን ያለው። እኛስ በዚህ ቦታ ላይ የት ነው ያለነው? ሐቅ ሲገለጥልን ዞር የምንል ነው ወይስ ያንን ሐቅ ተቀብለን ሐቅን የምንከተል ነን? ነቢዩ ዓለይሂ ሰላቱ ወሰላም ከሚያደርጉት ዱዓ ውስጥ አላሁመ አሪና አልሐቀ ሐቃ፣ ሐቅን ሐቅ መሆኑን አመላክተን፣ ወርዙቅነ ኢትባዓ፣ ያንን ሐቅ ካመላከትከን በኋላ እንድንከተለውም ደግሞ ወፍቀን። ከአላህ ተውፊቅ ውጪ ማንም ምንም ነገር ማድረግ አይችልምና እውነት ከተገለጠለት በኋላ እውነት ከደረሰው በኋላ ዞር ብሎ ማለት የከፋ ተግባር ነው። መስጠትን ጀምረህ ሳታጣ ሳይጎልብህ ያንኑ ማቋረጥ ያ የምእመን ባህሪ አይደለም። ያ የምእመን ባህሪ አይደለም።
የካፊሮቹ ባህሪዎች ናቸው። ነቢዩ ዓለይሂ ሰላቱ ሰላም አንድን ኸይር ነገር ከጀመሩ በቀጣይነት መስራትን ይወዳሉ። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ጥሩ ተምሳሌት አላችሁ ይላል። ስለዚህ አንዳንድ ሰው ለሆነ ለዘመዱ፣ ለወንድሙ፣ ለአጎቱ ለቅርብ ሰው እንደው እቺን 50 ብር፣ እቺን 30 ብር፣ 10 ብር በየወሩ ቆርጬልሃለሁ ይላል። ከዛኛው ወገን አንድ ነገር ሲደርስበት፣ ቅሬታ ሲሰማው ወይ እንደዚህ ያደረገ ሲል ካሁን በኋላ በቃ ያንን ነገር አልሰጥህም ይለዋል፣ ያቋርጣል። አንተ ያንን የምታረገው ከሱ ግብረ መልስ ለማግኘት ነው ወይ? ማንም ሙስሊም በሚሰጥበት ጊዜ ሰውየውን አይደለም ማየት ያለበት፣ አላህን ሱብሓነሁ ወተዓላ ከሱ አገኛለሁ ብሎ ነው። ያ ሰው ለሱ ጥሩ ሆነ መጥፎ ሆነ ያንተ ተግባር አይደለም። አንተ ከአላህ ጋር ነው ንግድ የጀመርከው። ስለዚህ ስትሰጥ ከአላህ አገኛለሁ ነው እንጂ ከሰውየው አገኛለሁ ብለህ ከሰጠህ ቀድሞውኑ አላህ ዘንዳ አጅር የለህም ማለት ነው። ስለዚህ ከሰውየው ግብረ መልሱ መጥፎ ሲሆን የምታቋርጥበት፣ ግብረ መልሱ ጥሩ ሲሆን ደግሞ እንዳውም እጨምርልሃለሁ የምትልበት ጉዳይ ሊሆን አይገባም። ሰጥቶ መከልከል የነዚህ የካፊሮቹ ባህሪ ነው። ሲሰጡም ትንሽ ነው። ወአጣ ቀሊለን ወአክዳ፣ ያችኑኑ ያቋረጠ ብሎ ኮንኗል አላህ ስብሓነሁ ወተዓላ። አዒንደሁ ዒልሙል ገይቢ ፈሁወ የራ። ይሄ ሐቅ መጥቶለት እምቢ ብሎ ያፈነገጠው፣ ትንሽ ሰጥቶ በምክንያት ደግሞ አድርጎ ሰበብ አድርጎ ያንኑ ኸይር መስጠትን ያቋረጠ ሰውዬ እሱ ዘንዳ ገይብ አለን፣ ምስጢር አለን የሚያውቀው? ይሄን በማድረጉ ጀነት እንደሚያገኝ፣ ጥሩ እንደሚያገኝ በዛ መሰረት ነው ይህንን ያደረገው። ማንም ገይብ የለውም። ሚስጥር በአላህ እጅ ብቻ ነው። የነገው የነገ እኛም ራሳችን የምናውቀው ነገር የለም። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ፣ እያንዳንዷ ነፍስ ነገን ምን እንደምታገኝ የምታውቅ ነገር የላትም። እናስባለን እንጂ ፈጻሚው አላህ ነው። እንኑር አንኑር፣ ያንን ያሰብነውን ነገር እናገኝ አናገኝ የምናውቀው ነገር የለም። ስለዚህ አዒንደሁ ዒልሙል ገይብ፣ ይሄ ሰውዬ እንደዚህ የሚያደርገው የነገው ሚስጥር በሱ እጅ ኖሮት በዛ መሰረት በዛ ሚስጥር ላይ ተንተርሶ ነው አይደለም። ገይብ በአጠቃላይ አላህ ስብሓነሁ ወተዓላ ዘንዳ ነው። ወዒንደሁ መፋቲሑል ገይብ፣ የሚስጥሮች ሁላ ቁልፍ በማ እጅ ነው ያለው? በአላህ እጅ ነው። ላ ያዕለሙሃ ኢላሁ፣ በሱ በስተቀር ማንም የሚያውቀው ነገር የለም። አላህ የሚያሳውቃቸው የተወሰኑ ምስጢሮች አሉ ለሩሱሎች። ኢላ ምን ኢርተዳ ሚን ረሱል፣ ከመልእክተኛ ለፈለገው አላህ ስብሓነሁ ወተዓላ አንዳንድ ምስጢሮችን ይከፍታል፣ ነግሯል ለነቢያቶች፣ ለነቢዩም ዓለይሂ ሰላቱ ወሰላም። ለዚሁም ኡማ አላህ ስብሓነሁ ወተዓላ በቁርአን ያስቀመጠልን የነገን ምስጢር አሉ። ነገር ግን የሚስጥሮች ቁልፍ በማ እጅ ነው ያለው? በአላህ እጅ ነው ያለው። አዒንደሁ ዒልሙል ገይቢ ፈሁወ የራ አም ለም ዩነበእ ቢማ ፊ ሱሑፊ ሙሳ፣ ይሄ ሰው አልተነገረውም ወይ? በዛ በሙሳ ዓለይሂ ሰላም ጽሑፍ የተሰጠው በሙሳ በዛ ውስጥ ያለው ጉዳይ ምን እንደሆነ አልተነገረውምን? ይሄ ሰው ይህን የሚያደርገው? ወኢብራሂም አለዚ ወፋ፣ የኢብራሂምም ዓለይሂ ሰላቱ ወሰላም ጽሁፍ፣ አላህ ጽሁፍ ሰጥቶት ኪታብ አለች ጽሁፍ የምትባል፣ እሷን ውስጥ የተጻፈውን ተነግሮታል ወይ? አም ለም ዩነባእ፣ አልተነገረውም ወይ? ቢማ ፊ ሱሑፊ ሙሳ ወኢብራሂም አለዚ ወፋ፣ ያ የኢብራሂምም ዓለይሂ ሰላቱ ወሰላም ጽሑፍ ውስጥ ያለው። ኢብራሂምን ደግሞ በምን ገለጸው አላህ ስብሓነሁ ወተዓላ? አለዚ ወፋ፣ ያ ቃል ኪዳኑን ሙሉ ለሙሉ ያሟላ ማለት ነው።
ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ፈትኖታል። ፈተናውንም በአግባቡ የተወጣ ነው። በነፍሱ ፈትኖታል አላህ ስብሓነሁ ወተዓላ። እሳት ውስጥ እንዲወረወር አስወስኖበት፣ አላህ ነው የሚያስወስንበት። ይወርወር ብለው እሳት አንድደው በዛ እሳት ውስጥ እንዲወረወር ከማንም ምንም ነገር አልከጀሉም። ነቢዩ ኢብራሂም ዓለይሂ ሰላም ለአላህ ብለው ለእሳት ራሳቸውን ዳረጉ። በነፍሳቸው ተፈትነው አለፉት፣ አላህም አሳለፋቸው። በሚስታቸው ተፈተኑ። ሀጀር ልጅ ከረጅም እድሜ በኋላ አጥተው ከሷ ልጅ ሰጣቸው አላህ ስብሓነሁ ወተዓላ እስማዒልን ዓለይሂ ሰላም። ያንኑ ወስደህ እሷንም ልጇንም በዛ በሸለቆ ምንም አዝዕርት ምንም ዛፍ ምንም ነገር በሌለበት ቦታ ላይ ጥላሃቸውና፣ ጌታዬ ሆይ ምን ይበላሉ? ጌታዬ ሆይ ምን ይጠጣሉ? እቺ እኮ አጥቢ ነች፣ ህፃኑ እኮ ምግብ ይፈልጋል፣ ተመጣጣኝ ምግብ ይፈልጋል። ምን የለም አላለም። እዛ ወርውረሃቸውና ተባለ። መርሐባ ብሎ ሄደ ነቢዩላህ ኢብራሂም። እዛ ሜዳ ላይ ቁጭ ሲያረጋቸው በአሁኑ ጊዜ እንደምታዩት ሳዑዲ አረቢያ መካ ላይ ያለው የሙቀቱ ደረጃ 44 45 ዲግሪ ሴንቲግሬድ ነው። በማንም ቤት ውስጥ እንደዚህ ቁጭ ማለት አትችልም AC ካልከፈትክ። ዛፍ ጥላ በሌለበት ሜዳ ላይ ጥሏቸው ሄዱ። የት ነው ጥለህን የምትሄደው አለች። ምንም ዞር ብሎም አላያቸውም። ዞር ብሎ ምክንያቱም ሆዱ እንዳይባባ ነው። ዝምታውን ስታይ አላሁ አመረክ፣ አላህ ነው ያዘዘህ። ዞር ሳይሉ አዎ አለ፣ አላህ ነው ያዘዘኝ። ኢዘን ፈላ ዩضይዑና ፈለን ዩضይዑና፣ እንግዲያውስ ጌታ ካዘዘ አላህ ስብሓነሁ ወተዓላ ይንከባከበናል፣ ምንም አንሆንም፣ ሂድ አለችው። አለፈ ያንን ፈተና። በልጁ ተፈተነ ነቢዩላህ ኢብራሂም ዓለይሂ ሰላም። ይሄ ልጅ በዚህ በረሃ ውስጥ ጥርሷን ነክሳ ያሳደገችው ልጅ እንዳው ከሱ ጋር ደፋ ቀና ማለት ሲጀምር፣ መላላክ ሲጀምር፣ ደረሰልኝ ስትል እናት እሱም ደረሰልኝ ሲል ነቢዩላህ ኢብራሂም ዓለይሂ ሰላም በመናም እንዲያርድ ታዘዘ። ነቢዩላህ እስማዒልን ህፃኑን ልጅ ለልጁም ተናገረ። إني أرى في المنام أني أذبحك فانظر ماذا ترى፣ በመናም ሳርድህ ተመልክቻለሁ። ይሄ ትእዛዝ ነው። ምን ትላለህ ልጄ? قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባቴ ሆይ የታዘዝከውን ፈጽም፣ ኢንሻ አላህ ነው ያሉት። በአላህ ፍቃድ ستجدني ታየኛለህ፣ من الصابرين ከታጋሾች እሆናለሁ፣ አላማርርም፣ አንገቴን እሰጣለሁ። አንገቱንም ሰጠ። ነቢዩላህ ኢብራሂም አንገትና ካራን አገናኙ። የዛኔ وفديناه بذبح عظيم ከጀነት በመጣ እርድ አላህ ስብሓነሁ ወተዓላ መስዋዕት አደረገለት። قد صدقت الرؤيا መናምህን በእውነት እውነት አድርገሃል። በነፍሱ ተፈትኗል፣ በሚስቱ ተፈትኗል፣ በልጁ ተፈትኗል፣ አልፏል። ነቢዩላህ ትእዛዛቶቹን አሟልቷል። ስለዚህ ኢብራሂም አለዚ ወፋ አለ አላህ ስብሓነሁ ወተዓላ። ታዲያ ወኢዝ ኢብተላ ኢብራሂመ ረቡሁ ቢከሊማቲን ፈአተመሁን። ታዲያ አላህ ስብሓነሁ ወተዓላ ኢብራሂምን በከሊማት በንግግሮች በተወሰኑ ንግግሮች እነዚህ ቅድም የጠቀስናቸው ፈትኖት ያንን ፈተና አለፈ። መስክሮለታል አላህ ወኢብራሂም አለዚ ወፋ እንደ መገለጫቸው ቅያማ ቀን በሚነበበው ቁርአንም ላይ ዘከረላቸው አላህ ስብሓነሁ ወተዓላ። በዛ መጽሐፍ ውስጥ የተጻፈውን መልእክት አልደረሰውም? ምን ይሄ ሰው ምንድን ነው በዛ መጽሐፍ ውስጥ የተጻፈው? በሙሳም በኢብራሂም ዓለይሂ ሰላም መጽሐፍ ውስጥ የተጻፈው አላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ አላ ተዚሩ ዋዚራ ዊዝረ ኡኽራ፣ ማንም ነፍስ የሌላውን ነፍስ ወንጀል አትሸከምም ብለን መጽሐፋችን አልደረሰውም? በዛ መጽሐፍ ውስጥ ይሄ በሁሉም መጽሐፍ ውስጥ አላህ ባወረደው ያለ ነው። ላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ማንም ነፍስ የሌላውን ወንጀል አትሸከምም። አባት ባጠፋ ልጅ አይጠየቅም። ልጅ ባጠፋው አባት አይጠየቅም። ሚስት ባጠፋች ባል አይጠየቅም። ባል ባጠፋው ሚስት አትጠየቅም። እንደዚሁ አላ ተዚሩ ዋዚረቱ። ይሄ ሸሪዓ የሁሉም ሸሪዓ ነው። ነቢያቶች በሸሪዓ ይለያያሉ። በመልእክት በተውሂድ አይለያዩም። ሁሉም አላ ተዕቡዱ ኢለላህ፣ ከአንድ አላህ በስተቀር ማንንም እንዳትገዙ፣ ይሄ ዲን አልኢስላም ይባላል። በሸሪዓ ግን ይለያያሉ። በሸሪዓ ይለያያሉ። ስለዚህ በእኛ አሁን ለምሳሌ ለሰው እንደዚህ ጎንበስ ማለት ሱጁድ መውረድ የተከለከልን ነው። በነ ነቢዩላህ ዩሱፍ ዘመን በእነሱ ሸሪዓ ሱጁድ ይደራረጋሉ። በዛ ሸሪዓ ተፈቀደ፣ በእኛ ሸሪዓ አልተፈቀደም። በሸሪዓ ከሸሪዓ ይለያያል። ነገር ግን ሁሉም ሸሪዓዎች ውስጥ ደግሞ ያልተቀየረው በእኛም ውስጥ የተቀመጠው አላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ማንም ነፍስ የሌላውን ወንጀል አትሸከምም። ለዚህ አደም ዓለይሂ ሰላም ላጠፋው ከጀነት የወጣበት ወንጀል እሱ ነው የተሸከመው እንጂ ልጆቹ በዛ የሚጠየቁበት ምክንያት የለም። አንዳንድ እምነቶች በአደም ጥፋት ልጆቹ ተረግመው ከልጅ ልጅ ተወልዶ ምን ሆኖ መስዋዕት ሆነ ምናምን ይላል። ልጅ ምን አጥፍቶ? አደም ትእዛዝ አፈረሰ፣ ላፈረሰውም ደግሞ ከጀነት ወጣ፣ አበቃ። ተውባ አደረገ፣ ተቀብየዋለሁ አለ አላህ ስብሓነሁ ወተዓላ። ተቀብየዋለሁ period። እዛው ላይ ነው የቆመው፣ አልተሻገረም ወደ ልጆቹ። አላ ተዚሩ ዋዚረቱን ዊዝረ ኡኽራ በሁሉም ሸሪዓ ውስጥ። ነገር ግን አንዳንድ ጊዜ አላ ተዚሩ ዋዚረቱን ዊዝረ ኡኽራ በሌላ እንዳይተረጎም የአንተን ወንጀል ሌላው አይሸከምም ብሎ ማለት አንተ ሰውን ያሳየኸው መንገድ ከአንተ በፊት ሰው ያንን ነገር ያልሰራ፣ ለምሳሌ የአደም ልጅ አንዱ ወንድሙን ገሏል አይደለም? ያ ገዳይ ወንድሙን ነው የገደለው። ከዛ በኋላ ሰውን መግደል የጀመረው እሱ ነው። ሰው ሰውን በገደለ ቁጥር በበደል ያ ገዳይ ወንጀሉ አይቀነስበትም። ገዳይ የገደለውን ያገኛል። ነገር ግን ሰው በተገደለ ቁጥር እዛ የመጀመሪያው ገዳይ ላይ ይጻፋል፣ ከዚህኛው ሳይጎደል ማለት ነው። አልተሸከመም፣ የልጆቹን አልተሸከመም። ምክንያቱም ያ ገዳይ የራሱን ወንጀል ተሸክሟል። መስመሩን ያሳየ ስለሆነ በክፋት ሰዎች ያንን መንገድ በተከተሉ ቁጥር ከክፋታቸው እኩል ይመዘገብበታል። ኸይርም ስራ የሰራና ያሳየ ጥሩን ነገር ለመጀመሪያ ጊዜ ለሰው ካሳየህ ሰዎች ያንን ስራ በሰሩ ቁጥር አጅራቸው ሙሉ ለሙሉ ያገኛሉ፣ አይጓደልባቸውም። ነገር ግን ያ መጀመሪያው ያሳየው ሰውዬ ያንን የሚያክል አጅር ያገኛል ማለት ነው። አላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ የሌሎቹን ወንጀል ይሸከማል ብሎ ማለት ሳይሆን የሰራውን ወንጀል ግን ጦሱን ይሸከማል። ያሳየ ከሆነ፣ በዛ ጉዳይ ላይ ኢማም ከሆነ፣ መሪ ከሆነ፣ አሳይቶ ያስተማረ ከሆነ፣ በዛ መንገድ ላይ ሰዎች በተከተሉ ቁጥር የነሱ ወንጀል ሳይጓደልባቸው አንተ ላይ ተመሳሳይ ምን ይመጣል? ወንጀል ይመጣል። አላ ተዚሩ ዋዚረቱን ዊዝረ ኡኽራ ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። ለሰው ልጅ ደግሞ የሰራውን እንጂ የለውም አለ አላህ ስብሓነሁ ወተዓላ። የሰራውን ብቻ ነው የምታገኘው፣ ያልሰራኸውን አታጭድም፣ አይሰጥህም። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። አባቴ ሼኽ ነው፣ እናቴ ሼኻ ነች፣ ወይም አባቴ ነቢይ ነው ወይም መልእክተኛ ነው፣ እኔ ምንም ችግር የለብኝም የሚባል ነገር የለም። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። ማንም ሰው የራሱን ስራ እንጂ ሌላ አያገኝም አለ አላህ ሱብሓነሁ ወተዓላ። ይሄም በሁሉም ሸሪዓ ውስጥ ያለ ነው። ያልሰራኸውን አታገኝም። ነገር ግን በሸሪዓችን ምን ይላል ነቢዩ ዓለይሂ ሰላቱ ወሰላም? ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ። የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል፣ ምክንያቱም ሞቷልና። ከሶስት መንገዶች ሲቀር ሰደቀቱን ጃሪያ፣ ቀጣይ የሆነች ሰደቃ፣ አው ዕልሙ ዩንተፈዑ ብሂ፣ ወይም ደግሞ ሰውን የሚያስተምር ሰውን የሚጠቅም እውቀት ጥሎ የሄደ እንደሆነ፣ አው ወለዱን ሳሊሑን የድዑ ለህ፣ ወይ ደግ የሆነ ዘር ጥሎ የሄደ እንደሆነ ያ ዘር ወንድም ሆነ ሴት ለወላጁ ዱዓ የሚያደርግ ከሆነ በዚህ በር ይሄድለታል፣ በዚህ በር ይሄድለታል። ስለዚህ ሰደቀቱን ጃሪያ ብሎ ማለት በህይወት እያለ የሰራው ሰደቃ ነው፣ ይቀጥልለታል ነው፣ ከስቡ ነው። እንደዚሁም አው ዕልሙ ዩንተፈዑ ብሂ እውቀት ጥሎ ከሆነ ለምሳሌ ኢማሙ ሰሒሕ ቡኻሪ ያንን የነቢዩን ዓለይሂ ሰላቱ ሰላም ሰሒሕ ሰብስቦ ምን ብሎ በአንድ ኪታብ ውስጥ አድርጓል። ሰዎች ሰሒሕ አልቡኻሪን ባነበቡ ቁጥር ሰውየው አላህ ይርሐማቸው ሞቷል፣ ግን አጅር ያገኛሉ። ምንድነው? ከስባቸው ነው፣ ሰርተዋላ። ልጅም የራስህ ከስብ ነው። ሌላው የወለደ ያንተ ልጅ አይሆንም፣ ያንተው ከስብ ነው፣ ያንተው ስራ ነው። ስለዚህ ወአን ለይሰ ሊልኢንሳን ኢላ ማ ሰዓ ይሄ አይደለም። እሺ ወአን ለይሰ ሊልኢንሳን ኢላ ማ ሰዓ ይላል እዚህ። በዚህም መሰረት ዑለማዎች የተለያዩ አሉ። ስለዚህ ማንም ሰው ለሌላው ምንም የሚያደርሰው ነገር የለም። ያንተ ስራ ለሌላው አይደርሰውም። በሸሪዓ ነገሌ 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 ስራ ተብሎ ከተቀመጠው ውጭ ያሉ ኢማሙ ሻፊዒ ለምሳሌ ረሒመሁላህ ተዓላ። ለምሳሌ ሐጅ ሳያደርግ ከሞተ የቅርብ እንትኖቹ ዘመዶቹ ማድረግ ይችላሉ የሚለውን በሸሪዓ አስቀምጧል ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ይሄ ሐጅ ይደረጋል። ዘካ ካልወጣ ዘካ ይወጣለታል ከገንዘቡ። እንደዚሁም ደግሞ ጾም ሳይጾም የሄደ እንደሆነ በህመም ድኖ ቀዳ ማውጣት ሳይችል የሞተ እንደሆነ ዘመዱ ይጾምለታል። ይሄ በሸሪዓ የተቀመጠው ውጪ ሌላ ቁርአን ቀርተህ ለገሌ ሰጥቻለሁ አጅሩን ይውሰደው፣ ሰላት ሰግደህ አጅሩን ይውሰደው፣ ሰደቃ ሰጥተህ አጅሩን ይውሰደው ማለት አይቻልም ነው የሚሉት ኢማሙ ሻፊዒ። ሌሎቹ ደግሞ ምን ይላሉ? ዒባዳ በደንያ የአካል ዒባዳ ከሆነ አይደርስም። ነገር ግን ማልያ ከሆነ ለምሳሌ የአካል ሰላት ለምሳሌ ሰግደህ ለእገሌ አድርግልኝ ይሄንን ማለት አይቻልም፣ የአካል ነው። ማልያ ከሆነ ግን ገንዘብ መስጊድ ሰርቶ ለየቲም ማደሪያ ሰርቶ እነዚህ እነዚህ ካደረገ ይቻላል፣ ማልያ ነው ብሎ የለዩ አሉ። ኢማም አሕመድ ረሒመሁላሁ ተዓላ ሁሉም ይቻላል ነው የሚሉት። ሁሉም ይቻላል። ነገር ግን ሸርጡ በሁሉም ዒባዳ ውስጥ እንዳለው ኢኽላስ አስፈላጊ ነው። ያ የምትቀራው ቁርአን ለእገሌ ይድረስልኝ ብለህ ስትል በኢኽላስ የቀራኸው ቁርአን መሆን አለበት። ከልብህ ያንን ቁርአን ሊላህ ብለህ ቀርተህ ይህንን ጌታዬ ሆይ ለእገሌ አድርስልኝ፣ በአጅር ከሆነ አይሆንም ይላሉ። ለምሳሌ አንዳንድ ሰው ጠርቶ ምግብ አብልቶ ቁርአን ይበትንልሃል። መውጣት አትችልም ቁርአኑን ካላነበብክ። አንብብና ውጣ ነው። ከዛ አንብበው አህደይና ይላሉ። ይሄ ሲጀመር በኢኽላስ ላይ አይደለም። ድሃዎችን ያበላኸው ቁርአን እንዲያነቡልህ ነው። እነሱም ደግሞ የበሉት ቁርአን ልናነብ ነው ብለው ነው። ስለዚህ ኢኽላስ የለውም፣ ኢኽላስ የለውም። ስለዚህ ሰደቃ ስታደርጉ ሰደቃው ራሱ ምንድነው? መቅቡል ነው አላህ ዘንዳ። ሰደቃ አድርጎ አንዳንድ ሰው አሚን ይላል፣ ይጠብቃል። ዱዓ አድርጎ በልቶ ከወጣ አያስወጡትም። የት ነው የምትሄደው ዱዓ ሳታደርግ ይሉታል። ለዱዓ ነው ያበሉህ፣ ለአጅር አይደለም። إنما نطعمكم لوجه الله፣ ለአላህ ብለን ነው እኛ የምናበላ። لا نريد منكم جزاء ولا شكورا። Thank you እንኳን እንድትሉን አንፈልግም፣ ምንዳም እንድታረጉልን አንፈልግም። ይሄ ነው ኢኽላስ ብሎ ማለት። ለምንም ለምንም ሳይሆን ተርቧል ሰውዬ ብላ፣ ጠገብክልኝ፣ አዎ እንዳውም እንካይ ታክሲ ሳይመሽብህ ቶሎ ወደ ቤትህ ግባ፣ ሌላ ችግር አለብህ ምፈታልህ ብለህ አማክረኸው እሱ አንተ ችግርህን የምትነግረው ሳይሆን አንተ ችግሩን ጠይቀህ ችግሩን ፍታለት። ያንተ ኮንትራት ከማ ጋር ነው? ከአላህ ነው። እሱ ሰውዬ እጅ አይደለም ያለው። ያንተን ፍላጎት ምን እንደ ውስጥህ እንዳለ ምን ሓጃ እንዳለ እሱ ጋር ነው ያለው። ስለዚህ ኢኽላስ አስፈላጊ ነው። በዚህ አይነት ነገር ውስጥ ያለ ሰው ቁርአን ራሱ ቀርቶ ካደረገ ይህ ይቻላል። ነገር ግን ይሄ በገንዘብ በምናምን እያደረጉ የሚያስቀሩ ሰዎች ኢኽላስ የለውም እና ሁለት ማጣት ነው፣ ገንዘቡንም ማጣት ነው፣ አጅሩንም ማጣት ነው። ስለዚህ ያንን ገንዘብ ዝም ብለህ በኢኽላስ ብትሰጥ ይሻላል። የሱ ዱዓ አደረገ አላደረገ አላህ ዘንድ አንተ መቅቡል ሆኖልሃል ኢንሻአላህ። وأن ليس للإنسان إلا ما سعى وأن سعيه سوف يرى وأن سعيه سوف يرى ስራው ደግሞ ቅያማ ቀን ይታያል አለ አላህ Subhanahu Wa Ta'ala። የማንም ሰው ስራ ቅያማ ቀን ይታያል። ዱንያ ላይ እንደብቅ ይሆናል። የውጭ ስራችንን የሚታዩ ስራዎች አሉ፣ ይታያሉ። ተደብቀው የሚሰሩ ስራዎች አሉ። እንደዚሁም ደግሞ በዚህ በውስጥህ የምትደብቀው ደግሞ መዓት ስራ አለ። በውስጣችን አቅፋህ የምትተኛው ሚስትህ የማታውቀው ወይም አንተ አቅፋት የምትተኛት ሚስትህ ምንም ስለሷ ውስጧን የማታውቀው በውስጥ የሚሰራ ስራ አለ። የዛ የቂያማ ቀን ወሑሲለ ማ ፊ ሱዱር ይላል። በውስጥም ያለው በሰድር ውስጥ ያለው ማለት በልብ ውስጥ ያለው ወጥቶ ይቀመጣል። እንደ ስራ ነው የሚወጣበት ቀን ነው። ወአነ ሰዕየሁ ሰውፈ ዩራ። ምቀኝነትን በልብህ ውስጥ አምቀህ ይዘህ ምን ብለህ ምን ብለህ ሐሲድ ሆነ እድሜ ልክህ ኖረ እንደዛ ሰትሮ አያልፍህም አላህ። ልትገለው ይገባ ነበረ። ከዛ ተውባ ካላደረክ አላህ ምህረት ካላደረገልህ ምቀኝነት የሚባል ስራ በሚዛን ላይ የሚቀመጥ የሚታይ ስራ ሰው ፊት ይቀመጣል። እገሌ ምቀኛ ነበር እንዴ ይባላል፣ ይታያል። ወአነ ሰዕየሁ ሰውፈ ዩራ። የጥሩ ሰዎች ስራቸውን እዩልኝ ነው እንዳው የሚሉት የዛን ቀን ወአማ መን ኡቲየ ኪታበሁ ቢየሚኒህ ፈየቁሉ ሃኡም እቅረኡ ኪታቢየ። በቀኝ እጅ የተሰጠው ምን ይላል? እንኩ እዩልኝ፣ አንብቡልኝ ኪታቤን ይላል። አንብቡልኝ። 12ኛ ክፍል ሁሉንም A ያገኘ ሰው እዚህ ውስጥ ደብቆ ሲሄድ ታያላችሁ። እንዲህ ደብቆ ጓደኞቹ እንዳያዩት ሲለጠፍ ራሱ እዛ ላይ ይቆማል፣ አይሄድም። ሁሉም A ያገኘ ሰው ማን ነው? መሐመድ ነው። የታለ? ይኸው እዛ የተቀመጠው ልጅ ነው። እሱ በቃ እንትን ነው የሚለው እዛ በቃ እንደማያያቸው ሆኖ እንዲያዩት ነው። የሰው ልጅ ነው ይሄ። ሃኡም እቅረኡ ኪታበ በእጅም የተሰጠው ሰው ይኸው ይኸው እያለ ነው የሚሄደው። ቂያማ ቀን ደግሞ የስኬቶች ስኬት ቀን ነው። ከዛ በላይ ስኬት የለም። ያንን እዩልኝ ነው የሚለው።
እነዛ ደግሞ መጥፎ ያሰሩ ስራ የሰሩ ሰዎች ይሸማቀቃሉ። ከቅጣታቸው ውስጥ አንዱ ስራቸውን ማጋለጥ ነው አላህ ስብሓነሁ ወተዓላ። ስለዚህ ስራቸውን እንደ ዱንያ መደበቅ አይችሉም። አውጥቶ አሃ እገሌ እንደዚህ ነበር እንዴ፣ እገሌ እንደዚህ ነበር እንዴ ይታያል። ዘካ የማይሰጠው ሰውዬ አንገቱ ላይ ምን እባብ ተጠምጥሞ ጉንጩን እንደዚህ ሲነክሰው ያያል። አሃ ዘካ አይሰጥም ነበር ለካ እገሌ፣ የሚሰጥ ይመስላል፣ ይታያል። ስራው ነው። እነዚህ በዱንያ ላይ እውን እውን እያሉ እንደዚህ የሚኮፈሱ ጉራ ያለባቸው ቅያማ ቀን ትናንሽ ሆኖ ነው የሚመጡት። የማሕሸር ሰዎች ሲጓዙ እየረገጧቸው ጉንዳንን ምናምን እነዚህ እንደምትረግጠው ይረገጣሉ። ሰዎች ያውቃቸዋል፣ እነዚህ የሚኮፈሱ ሰዎች ናቸው ይላል። ስራህ ማንነትህንም ያሳያል እዛን ቀን። ወአነ ሰዕየሁ ሰውፈ ዩራ፣ ስራው ቅያማ ቀን ይታያል። ስለዚህ ዱንያ ላይ የደበቃችሁት ቅያማ ቀን አይደበቅም። እዚሁ ዱንያ ላይ አራግፈን መሄድ አለብን በተውባ። አላህ ስብሓነሁ ወተዓላ ተውባን ይወፍቀን። ثم يجزاه الجزاء الأوفى፣ የቅያማ ቀን ታዲያ ለዛ ለሰራኸው ሙሉ የምንዳውን ይሰጠዋል። የተወሰነ ምንዳ ዱንያ ላይ ይሰጠናል፣ በጥሩም በመጥፎም፣ በጥሩም በመጥፎም። ثم يجزاء الجزاء الأوفى፣ ሙሉ ምንዳውን የሚሰጠህ መቼ ነው? ቀብድ ግን ዱንያ ላይ ይሰጥሃል። ይህንን ቤት እገዛለሁ ስትል እሺ ቀብድ 2%፣ 3%፣ 10% አሲዝ፣ ይኸው ቀብድ። አላህ በሰራኸው ኸይር ስራ ዱንያ ላይ ይመነዳሃል። ካፊርም ብትሆን ካፊርም የሰጡትን ሰደቃ ይቆጥርላቸዋል፣ ይሰጣቸዋል። ጀዛ አልአውፋ የሚባለው ሙሉ ለሙሉ በዛ በኸይር አኺራ ላይ ምንም የለውም። ወአነ ሰዕየኩም መሽኩራ ወአነሁ ካነ ሰዕዩኩም መሽኩራ ወካነ ሰዕዩኩም መሽኩራ ይላል አላህ ሱብሓነሁ ወተዓላ። ሰዕዩ መሽኩር የሆነ ሰው አለ። ስራውን አላህ ስብሓነሁ ወተዓላ የወደደለት ያመሰገነለት ማለት እነዚህ ምእመናኖች ናቸው። ሻዕዩ መሽኩር ያልሆነ ነገር ግን ማእጁር የሆኑ ሰዎች አሉ። አላህ ምን ያላደረገለት ያላመሰገነለት፣ ምክንያቱም አላመነም። ይሄ ሰውዬ ዱንያ ላይ ማእጁር ነው፣ ለሰራው ኸይር ስራ አጅሩን ይሰጠዋል። ሳዕያቸው መሽኩር የሆኑ ሰዎች አጅራቸውን አላህ ደማምሮ ጨማምሮ ጨማምሮ ተውፊያ ይሰጣቸዋል የቂያማ ቀን። ثم يجزاه الجزاء الأوفى፣ ቅያማ ቀንም በሰራኸው ክፉ ስራ ይቆነጥጠሃል ትንሽ። ሙሉ ለሙሉ መቆንጠጥ ያለው ደግሞ የዛን ቀን ነው፣ የቅያማ ቀን ነው። አላህ ስብሓነሁ ወተዓላ ከቅጣት ይጠብቀን። ወአነ ኢላ ረቢከ አልሙንተሃ፣ ይሄ በቀደምት መጽሐፍቶች ውስጥ የተጻፈ ነው፣ አላህ እየነገረን ያለው። ወአነ ኢላ ረቢከ አልሙንተሃ፣ ሁሉም ወደ አላህ ወደ ጌታህ ተመላሽ ነው። ሁሉም ነገር የኔ ዕልም የተወሰነ ነው፣ ያንተ እውቀት የተወሰነ ነው። እውቀት መጨረሻው ማጋር ነው ያለው? አላህ ዘንዳ ነው ያለው። የኔ ደግነት የተወሰነ ነው፣ ያንተ ደግነት የተወሰነ ነው። የደግነት መጨረሻ ማዘንዳ ነው ያለው? አላህ ዘንዳ ነው። በሁሉም ነገር መዳረሻው አላህ ነው። ሁሉም ነገር ደግሞ መመለሻው ወደ አላህ ነው። የልደት ሰርቲፊኬት ያለው ሰው የልደት ሰርቲፊኬት ያለው ሰው የሞት ሰርቲፊኬት አለው፣ በእርግጠኝነት አትጠራጠር። የልደት ሰርቲፊኬት እንደወጣልህ የሞት ሰርቲፊኬት ይወጣልሃል። በሰው ባይወጣልህ በቂያማ ሞቷል ተብሎ መላኢካው ፋይልህን ይዘጋል። ሞቷል። وأن إلى ربك المنتهى መመለሻ ወደ አላህ ነው፣ ትመለሳለህ። وأنه هو أضحك وأبكى አሁንም እሱ ነው ጌታ አላህ ስብሓነሁ ወተዓላ የሚያስቅህም ያሳቀውም እሱ ነው፣ ያስለቀሰውም እሱ ነው። መሳቅ ማልቀስ ለሰው ልጅ የተሰጠ ባህሪ ነው። ሌሎች እንስሳቶች የላቸውም። ሁለቱንም አጣምሮ የያዘ የለም። ግመል ለምሳሌ ያለቅሳል፣ አይስቅም። ዝንጀሮ ይስቃል፣ ግን አያለቅስም። የሰው ልጅ ያለቅሳል፣ ይስቃል። ይህንን ባህሪ ለሰው ልጅ የሰጠው ማን ነው? አላህ። መሳቅና ማልቀስ የቱ ነው አላህ ስብሓነሁ ወተዓላ ዘንዳ ተወዳጅ ያለው? ማልቀስ ነው። ማልቀስ ከእውቀት የተነሳ ነው። መነሻው እውቀት ነው። መሳቅ ግን መነሻው ጃህል ነው፣ አለማወቅ ነው። መሳቅ መነሻው አለማወቅ ሲሆን ማልቀስ ግን መነሻው ምንድን ነው? እውቀት ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ለው ተዕለሙነ ማ አዕለም፣ እኔም ማውቀውን ብታውቁ ኖሮ ለበከይቱም ከሲራ፣ ብዙ ባለቀሳችሁ ነበረ፣ ወለደሒክቱም ቀሊላ፣ ትንሽ ነበር የምትስቁት። አብዝተን እንድንስቅና ትንሽ እንድናለቅስ ያደረገን ምንድን ነው? አለማወቅ ነው። ብታውቁ ኖሮ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ብታውቁ ኖሮ አብዝታችሁ ታለቅሱ ነበረ። አለማወቃችሁ አብዝታችሁ እንድስቁ፣ ጭራሹኑ የማታለቅሱም ደግሞ አላችሁ። ትንሽም ብታለቅሱ አብዝቶ መሳቅ የሙእሚን ባህሪ አይደለም። ሊላህ ተብላ የደማች ማለት ያነባች አይን እሳት አይነካትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት አይኖችን እሳት አይነካቸውም። ለአላህ አላህን ፈርታ ያለቀሰች አይን በአላህ መንገድ ላይ ፊ ሰቢልላህ ወጥቶ እንዲህ ሲጠባበቅ ያደረ አይን እሳት አይነካውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰብዓቱን ዩዚልሁም ላሁ ፊ ዚልህ የውመ ላ ዚለ ኢላ ዚሉህ። ሰባት አይነት ሰዎችን ቅያማ ቀን አላህ በዓርሽ ጥላ ስር ያደርጋቸዋል፣ ጥላ በሌለበት ቀን። ከነዛ ውስጥ ወረጁሉን ዘከረ አላህ ኻሊያ፣ ሰው በሌለበት አላህን አስታውሶ ፈርቶ ፈፋደት ዐይናህ፣ አይኖቹ ያነቡ ያለቀሰ ዋጋ አለው። የሳቀ ጀነት ገባ ሲባል ሰምታችኋል። ያለቀሰ ያ ያለቀሰው እኮ አውቆ ነው። ያወቀን ጨነቀው ይላል አይደል? ያወቀው ይጨነቃል። ሕፃን እንዲባርቁ እንደዚህ እንዲስቁ የሚያደርጋቸው አለማወቃቸው ነው። ተው አያውቅም እሱ ይደሰት በጊዜው አያውቅም። ሲያውቅ እንላለን። ስለዚህ ሳቅ ማብዛታችን የጃህላችን ያለማወቃችን ምልክት ነው። ብናውቅ ኖሮ የምንስቅ አልነበርንም። አብዝቶ ማልቀስ አንድ እምባ የጀሃነምን ስንት እሳት ነው የምታጠፋው። ስለዚህ ብሎላችሁ እንኳን እንዳው አይናችሁ ካነባ እንዳው ጥረጓት እስቲ እዛች ቦታ ላይ እንዳትቀር አዳርሱት ፊታችሁ። ምክንያቱም ዋጋ ያላት እንባ ነች። ማፈቅራት ሴት ተለየችኝ ብሎ አልቅሰህ አይደለም ያለቀስከው። ያለቀስከው የአላህን ሱብሓነሁ ወተዓላ ትልቅነት አይተህ ወንጀልህን አይተህ ያለቀስከው እንባ አላህ ዘንዳ ትልቅ ዋጋ አላት። ስለዚህ በሱ ታጠብ። ወአነሁ ሁወ አድሐከ ወአብካ፣ እሱ ነው እንድስቅም ያደረገ እንድታለቅስም ያደረገው አላህ ነው። ወአነሁ ሁወ አማተ ወአሕያ፣ እሱ ነው የሚገለው ህይወት የሚሰጠውም እሱ ነው። እቺ በሁሉም ሸሪዓ ውስጥ የተቀመጠች ነች እና ሙስሊሞች ነን እንኳን የምንለው ህይወትንም በሐኪም እጅ ነው የምናደርገው፣ ሞትንም ደግሞ በበሽታ እጅ ወይም ደግሞ በሆነ ነገር እጅ ነው የምናደርገው። የሆነ ነገር አድርገህ እሞታለሁ ትላለህ። የሆነ እንደዚህ ሞት አንተ ፈራኸው፣ ተጠነቀቅከው፣ አልተጠቀም ወለው ኩንቱም ፊ ቡሩጅ ሙሸየዳ፣ ጥብቅ በሆነ ግንብ ውስጥ እንኳን ብትሆኑ መጥቶ ይወስዳችኋል። ዩድሪኩሙል መውት፣ ሞት ይደርሳል። የት ነው የምትሸሸው? ህይወት የሚሰጠው እሱ ነው እስካልክ ድረስ፣ እስካመንክ ድረስ፣ የሚገለው እሱ ነው እስካልክ ድረስ፣ ይሄ ይገለኛል፣ ይሄ ያኖረኛልን ምን አመጣው? የኢማናችን መቀነስ ነው የሰውን ፍራቻ በልባችን ውስጥ፣ የነገሮችን ፍራቻ በልባችን ውስጥ የሚያመጣው። ወአነሁ ሁወ አማተ ወአሕያ ወአነሁ ኸለቀ ዘውጀይን ዘከረ ወልኡንሳ። እሱ ነው አላህ ስብሓነሁ ወተዓላ ደግሞ ወአነሁ ኸለቀ ዘውጀይን ጥንዱን አዘከር ወንዱንም ሴቱንም የፈጠረው ማን ነው? አላህ። ሚን ኑጥፈቲን ኢዛ ቱምና፣ የሰውን ልጅ ከአደም ዓለይሂ ሰላም በኋላ አላህ የፈጠረው ሚን ኑጥፋ በእናት ማህፀን ውስጥ በምትወረወር ፍትወተ ፈሳሽ ነው። ኑጥፋ ከዛ ነው የፈጠርነው ወንዱንም ሴቴንም። ኢዛ ቱምና ወአነ ዐለይሂ ነሽአተ ልኡኽራ፣ አሁንም በሱ ላይ ነው አላህ ስብሓነሁ ወተዓላ ከሞታችሁ በኋላ እንደገና ለሁለተኛ ጊዜ የሚቀሰቅሳችሁ እሱ ነው። ማን አለ ከሞትክ በኋላ ሊቀሰቅስ የሚችለው ከአንድ አላህ በስተቀር? ማንም። ወአነሁ ሁወ አግና ወአቅና። ይሄ ሁላ በቀደምት ሸሪዓዎች ውስጥ ተጻፈና የታወቀ ነው። ወአነሁ ሁወ አግና ወአቅና፣ እሱ ነው አላህ ስብሓነሁ ወተዓላ የተብቃቃህ የሚያደርግህ በሀብት፣ ወአቅና ባለይዞታ የሚያደርግህ እሱ ነው። ገና ወደ ዱንያ ሳትመጣ በእናትህ ሆድ ውስጥ እያለህ ርዝቅህ ይጻፋል። እዚህ ዱንያ ላይ ሺህ ጊዜ ብትሮጥ፣ ለዱንያ ብለህ ሰው ብትገድል፣ ለዱንያ ብለህ ሐራም ውስጥ ብትገባ፣ ብትዘል፣ ብትወርድ፣ ከዛ ቀን ከተጻፈልህ ውጪ 5 ደቂቃ 5 ሳንቲም ጭማሪ አታገኝም። ስለዚህ አሉ ነቢዩ ዓለይሂ ሰላቱ ሰላም፣ የርዝቃችሁ እንዳው ትንሽ መዘግየት ሐራም ውስጥ እንድትገቡ እንዳያረጋችሁ ተጠንቀቁ። አይቀርም፣ ታገኙታላችሁ። ወዕለሙ አነ ነፍሰን ለን ተሙተ ሐታ ተስተውፊ ርዝቀሃ። ማንም ነፍስ የተጻፈላትን ርዝቅ በጀት በለው ሙሉ ለሙሉ እስክታሟጠጥ ድረስ አትሞትም አሉ ነቢዩ ዓለይሂ ሰላቱ ሰላም። ይመጣልሃል፣ ይመጣልሃል። ወአነሁ ሁወ አግና፣ እሱ ነው ያብቃቃው ሀብታም የሚያደረገህ፣ ወአቅና በማቴሪያልም መኪና፣ ቤት፣ መሬት የኔ ነው ቅርሴ ነው ብለህ የምትለውንም እንዴት ታገኝ ያደረገህ ማን ነው? እሱ ነው አላህ። ወአነሁ ሁወ ረቡ ሽዕራ፣ በጃሂልያ ጊዜ ከሚገዟቸው ጣዖቶች ውስጥ አንዱ አሽዕራ የተባለች ኮከብ ነች። ኮከብ እሷንም ባለቤቷ ጌታዋ አላህ ነው አለ። እሷን አትገዙ እኔን ተገዙ ነው። ወአነሁ አህለከ ዓደን ልኡላ፣ እሱ ነው አላህ ስብሓነሁ ወተዓላ ያቺ የቀደምት የዓድ ጎሳ ነቢዩላህ ሁድ የተላከባቸው ያጠፋቸው እሱ ነው። በቅጣትም በጥፋትም የሚቀጣው እሱ ነው። ወተሙደ ፈማ አብቃ፣ የተሙድ ህዝቦችንም ሳሊሕ ዓለይሂ ሰላም የተላኩባቸው ጎሳዎች ያጠፋቸው እሱ ነው። ፈማ አብቃ አላስተረፋቸውም አንዳቸውንም ያመኑት ሲቀር። ወቀውመ ኑሕን ሚን ቀብል፣ ቀደም ብሎም ደግሞ የኑሕ ዓለይሂ ሰላም ህዝቦች የመጀመሪያው መልእክተኛ ዓለይሂ ሰላም ያጠፋቸው ማን ነው? እሱ ነው አላህ ስብሓነሁ ወተዓላ።
من قبل ቀደም ብሎ إنهم كانوا هم أظلم وأطغى የኑሕ ዓለይሂ ሰላም ህዝቦች የበለጠ በዳዮች እነሱ ነበሩ አለ አላህ። ወአጥጋ የበለጠ ድንበር ተሻጋሪዎች እነሱ ነበሩ አለ አላህ። ለምን ለበለጠ ለምንድን ነው? ይህም ኩፍር ነው፣ ይህም ኩፍር ነው፣ ይህም ሽርክ ነው፣ ይህም ሽርክ ነው የሰሩት። ምክንያቱም የኑሕ ዓለይሂ ሰላም ህዝቦች ሽርክን መጀመሪያ introduce ያደረጉት እነሱ ናቸው። ለዚህ ሽርክ ሲያደርጉ ነው መልእክተኛ የላከባቸው። ከዛ በፊት ፊጥራ ላይ ነበሩ። አደም ዓለይሂ ሰላም ከነ ልጆቹ ፊጥራ ላይ ነው ያሉት። ያንን ፊጥራ አበላሽቶ ጣዖትን ወደ ኢባዳ አስገብቶ የጀመሩት ያ ህዝብ ነው። ስለዚህ እስከ ቂያማ ቀን ሽርክ ሰዎች በሰሩ ቁጥር እነዛ ሰዎች ላይ አለ ማለት ነው። ሽርክ ያደረገው ሰውዬ ወንጀሉ ሳይጓደልበት ሁም አዝለም ማለት አለ። ሁም አዝለም የበለጠ በዳዮች እነሱ ናቸው። ወአጥጋ ድንበርም የተሻገሩት። ስለዚህ ድንበር በተሻገረ ውሃ አጠፋቸው አላህ ሱብሓነሁ ወተዓላ። ድንበር በተሻገረ ውሃ አጠፋቸው። እነሱንም ያጠፋው ማን ነው? አላህ ሱብሓነሁ ወተዓላ ነው። ወልሙእተፊከተ አህዋ እንደዚሁም ደግሞ የሉጥ ዓለይሂ ሰላም ህዝቦች መንደራቸው አምስት መንደር ነች፣ ከተማ ነች። ሁሉንም አላህ ሱብሓነሁ ወተዓላ የገለበጣት አህዋ። ወልሙእተፊከተ አህዋ አለ አላህ ሱብሓነሁ ወተዓላ። ያቺ የተገለበጠችዋን ከተማ ከተሞች ማለት እንችላለን። ምን ያደረገ ያጠፋው ማን ነው? አላህ ሱብሓነሁ ወተዓላ ነው። ፈገሺያሃ ማ ገሻ ፈገሻሃ ማ ገሻ ከገለበጣቸው በኋላ ዝናብ ከጀሃነም ድንጋይ ምን ካደረገበት ካዘነበባቸው በኋላ አላህ ሱብሓነሁ ወተዓላ ደግሞ አከናነባቸው። ባከናነበው ጉዳይ በጣም በሚያስፈራ ምን እንደሆነ አላህ ነው የሚያውቀው። ፈቢአይ አላኢ ረቢከ ተተማራ፣ አንተ የሰው ልጅ ሆይ በየትኛው የአላህ ሱብሓነሁ ወተዓላ ጸጋ ትጠራጠራለህ? በየትኛው ነው ሸክ ያለ? ማንኛውም ጸጋ አንተ ላይ ያለው ሌላ ላይ ያለው ከማንም አይደለም ከአላህ ነው። በየትኛው የአላህ ጸጋ ፈቢአይ አላኢ ረቢከ ተተማራ፣ የትኛው የአላህን ጸጋ ነው አንተ የምትጠራጠረው? ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ ማንም ጸጋ እናንተ ላይ ያለ ከአላህ ነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ ብትቆጥሩ አትችሉትም። በየትኛው ተጠራጥረህ ነው ወስደህ ለሌላ ሰጠህ እሱን የምትገዛው? ሁሉም የኒዕማዎች ምንጭ አላህ ነው። ፈቢአይ አላኢ ረቢከ ተተማራ ሃዛ ነዚሩ ሚነ ኑዙሪ ልኡላ። ይሄ ሙሐመድ ሰለላሁ ዐለይሂ ወሰለም ነዚር አስጠንቃቂ ነው። ከቀደምት አስጠንቃቂዎች ውስጥ አንዱ ነው። አዲስ መጤ አስጠንቃቂ በሌለበት፣ አስጠንቃቂ ባልተላከበት፣ አስጠንቃቂ ምን እንደሆነ ባልታወቀበት እኔ አስጠንቃቂ ነኝ ብሎ የመጣ አይደለም። ቀደምት አስጠንቃቂዎች እንዳሉት ሁላ ከነሱ ውስጥ አንዱ ነው ሙሐመድ ሰለላሁ ዐለይሂ ወሰለም። هذا نذير من النذر الأولى ከቀደምት አስጠንቃቂዎች እንደተላኩት መልእክተኞች ከነዛ ውስጥ አንዱ ነው። ምን የሚያስተባብል ነገር አለ? አዚፈት አልአዚፋ ቅያማ ቀርባለች አለ አላህ ሱብሓነሁ ወተዓላ። ቅያማ ቀርባለች። በጣም ቅርብ ነው ቅያማ። ዓለም ከተፈጠረ ይሄን ያህል ዘመን ምናምን እንላለን። ስለዛ ምን አገባህ አንተ? ያንተ ቅያማ ስትሞት ትጀምራለች። መማተ ቃመት ቅያመቱሁ አሉ። ሰው ልጅ ሲሞት ቅያማው ቆማለች። ምክንያቱም የጀሃነም ይሁን የጀነት አውቋል ስትሞት።
ሁለተኛ ነገር ደግሞ እዚህ ቀብር ውስጥ ዓለመል በርዘኽ ይባላል። የበርዘኽ ህይወት ነው። ሁኔታውን አላህ ብቻ ነው የሚያውቀው። ስለ በርዘኽ ትንሽ ነው እውቀት የተሰጠን። ሚሊዮን ዓመት ኑር፣ 10 ሚሊዮን ዓመት ኑር መሬት ውስጥ ሞተህ ስትቀሰቀስ ከአነሁም ለም የልበሱ ኢላ ዓሽየተን አው ዱሓሃ፣ ከጠዋት እስከ ዙሁር አሽያ፣ እስከ ቀትር፣ ከቀትር እስከ ማታ ማለት ነው። አው ዱሓሃ ወይ ቀደም ብሎ ጠዋት ጠዋት nap የማታረጉ ያን ያህል ግማሽ ቀን እንደተኙ ነው የሚቆጠሩ የሚያስቡት። አስሓብ አልካህፍ 300 ምናምን ዓመት የተኙቱ ሲቀሰቅሳቸው ለቢትና የውመን አው ባዕደ የውም፣ አንድ ቀን ከፍ አለ ቢባል ወይ ደግሞ ግማሽ ቀን ነው የተኛ ነው ያሉት። ወይም ደግሞ አው ከለዚ መራ ዐላ ቀርያ፣ በመንደሪቷ በኩል እንደው ሲያልፍ አህያውን ስንቁ ምናምን ጭኖ ምን ብሎ ሲሄድ እንደው ሙትት ያለች መንደር አየ። ወፍ የለውም። እዚህ ውስጥ እንግዲህ ሰው ይኖር ነበረ፣ ኑሮ ህይወት ነበረ። እቺ ከተማ እንደዚህ እንዴት አላህ መልሶ ይቀሰቅሳቸዋል እነዚህን ሰዎች አለ። ከራሱ ጋር ነው የሚያወራው። ሙትት አደረገው አላህ። ከ100 ዓመት በኋላ ቀሰቀሰው ሊያሳየው፣ ሙእሚን ነበራ። ቀሰቀሰውና ከም ለቢስታ፣ ምን ያህል ቆይተሃል አለው። ቃለ ለቢስቱ የውመን አው ባዕደ የውም፣ ያው ነው አንድ ቀን ወይ ግማሽ ቀን ነው የተኛሁት። ቃለ በል ለቢስተ ሚአተ ዓም፣ 100 ዓመት ነው እንደው ሞተህ የተኛኸው። እሱም አፈር ሆኖ ምኑ አህያውም አፈር ሆናለች። ነገር ግን አላህ ስብሓንሁ ወተዓላ አሳየው። ፈንዙር ኢላ ጠዓሚከ ወሸራቢከ ለም የተሰና፣ ምግቡ ስንቅ አለ አይደለም፣ መጠጡም ደግሞ ውሃውም ለም የተሰና፣ ውሃውም ጠረኑ ምኑ ምኑም አልተቀየረም። ይሄ expire date አለው። መኪና ውስጥ 3 ቀን ካስቀመጥከው እንዳትጠጣ ይላል ሐኪም። 100 ዓመት ነው የተቀመጠው በዛ ፀሐይ ምን በሌለው ምን በሌለው ክረምት በጋ ምግቡ እንደዛ ነው። ለም የተሰና እንኳን ሊበላሽ ጠረኑን እንኳን አልቀየረም። እንደዛው preserve አደረገው አላህ በዛው ቦታ ላይ የአላህን ችሎታ። وانظر إلى حمارك፣ አህያህንም ተመልከት። كيف ننشزها ثم نكسوها لحما፣ አጥንቱን እንዴት እንደምንገጣጠመው እንደዛው እያየኸው ደግሞ እንዴት ስጋ እንደምናላብስባትና ህይወት እንደምንዘራባት ተመልከት ብሎ አላህ አጥንቶቹን እያየ ገጣጠመለትና ስጋ አለበሳትና ይህ አለች። قال أعلم أن الله على كل شيء قدير። እሱ ሲቀሰቀስ አላየም። አንድ ቀን ነው ግማሽ ቀን ነው ያለው። ምግቡ አልተነካም። አህያዋ ግን አጥንት ነች። አጥንቷን ቀሰቀሰለት። قال أعلم أن الله على كل شيء قدير። ስለዚህ ሚሊዮን ዓመትን ብትኖር ስትቀሰቀሱ አለ አላህ ስብሓነሁ ወተዓላ ግማሽ ቀን እንደተኛችሁ ነው የምታስቡት። ሩቅ ነች ታዲያ? ሩቅ አይደለችም። ስለዚህ ህይወታችን እስካለች ድረስ ነው። ቅርብ ነች አይደለችም? ቅያማ ቅርብ ነች። አዚፈቲል አዚፋ ለይሰ ለሃ ሚን ዱኒላሂ ካሽፋ። የመጣች ጊዜ ደግሞ ሊመልሳት የሚችል ወይም ደግሞ ሚስጥሯን ገልጦ ይሄ ቀን ነው ማለት የሚችል ከአላህ ሌላ ማንም የለም። ወዒንደሁ ዒልሙ ሰዓ፣ የሰዓት መቼዋነቷን የሚያውቁ አንድ አላህ ብቻ ነው። መላኢካ ወላ መልእክተኛ የሚያውቅ የለም። ለይሰ ለሃ ሚን ዱኒላሂ ካሽፋ አፈሚን ሃዘል ሐዲስ ተዕጀቡን፣ ከዚህ ከአላህ ንግግር ትገረማላችሁን? መሐመድ ነው ያመጣው እንዲህ ነው እንዲህ ነው እያላችሁ። አፈሚን ሃዘል ሐዲስ ተዕጀቡን፣ ይደንቃችኋል፣ ይገርማችኋል። የሰው ልጅ ነው እያላችሁ ትላላችሁ። ወተድሐኩነ ወላ ተብኩን፣ ይሄ የአላህ ቃል በእናንተ ላይ እየተነበበ ተድሐኩን ትስቃላችሁ፣ አታነቡምን? አታለቅሱምን? ማልቀስ ነው የሚገባችሁ።
አለማወቃችን ነው ፍጥጥ የሚያደርገን። ብታውቅ ኖሮ ታለቅሳለህ። ወተድሐኩነ ወላ ተብኩን፣ ከዚህ ከቁርአን ሲነበብላችሁ ትስቃላችሁን? አታነቡም? ወአንቱም ሳሚዱን፣ እንደ ቆማችሁ እንደ ፍጥጥ ትላላችሁ ወይ? ወአንቱም ሳሚዱን፣ እንደዚሁ በገፍላ ውስጥ በዝንጉ ውስጥ ሆናችሁ እንደዚሁ ልትቆዩ ነው። ፈስጁዱ ሊላሂ ወዕቡዱ፣ ውረዱ ስጁድ ለአላህ፣ ዋዕቡዱ እሱን ተገዙት አለ አላህ ስብሓነሁ ወተዓላ። የመጀመሪያ አየተ ሰጅዳ በነቢዩ ዓለይሂ ሰላቱ ሰላም የወረደችው ይቺ ነች። ፈስጁዱ ሊላሂ ወዕቡዱ። ይሄ ሲነበብ ነቢዩ ዓለይሂ ሰላቱ ሰላም ሲያነቡ ወረዱ ሰሓቦቹ ከሳቸው ጋር ስጁድ። ቅያማ ቀን ሁሉም ዒባዳ እዚህ ነው የሚቀረው። ተሻጋሪ የሆነ ዒባዳ የለም። ሱጁድ ግን ትመጣለች የቅያማ ቀን። መስጂድ እኮ ሲባል የሰላት ቦታ ነው አይደለም? ግን መስጂድ ብሎ በሱጁድ ነው አላህ ስብሓነሁ ወተዓላ እንድትሰይም ያደረጋት። የሱጁድ ትልቅነት ለምን ሲባል ከሰውነታችን ውስጥ እንደው ክብር የሚሰጠው ፊትህ ነው። ለዚህ ነው ፊት አትምቱ የሚባለው። ያንን ፊት ወስደህ መሬት ላይ ስታረግ ከዚህ በላይ መተናነስ የለም። እኔ ለሰው አላጎነብስም ትገለኛለህ እንጂ ይልሃል። ግን ለአላህ ታጎነብሳለህ። ያ ማለት ምን ማለት ነው? ተናነስክ። ለአላህ ስትተናነስ አላህ ደግሞ ከፍ ያደርግሃል። أقرب ما يكون العبد من ربه وهو ساجد። እንደው ለአላህ ቅርብ የሚሆነው ባሪያው መቼ ነው? ስጁድ ላይ እያለ ነው። ለምን? በጣም ትተናነሳለህ። ያንተ መተናነስ ወደ አላህ ያቃርብሃል። ያንተ መኮፈስ ከአላህ ያርቅሃል። ከጀነትም ያን ያህል ነው የምትርቀው። ሁል ጊዜ መተናነስ humbleness ሊኖረን ይገባል። فاسجدوا። የቅያማ ቀን ታዲያ يوم يكشف عن ساق ويدعون إلى السجود فلا يستطيعون። እነዛ ሙናፊቆቹ በዱንያ ላይ ከምዕመናን ጋር ጎንበስ ቀና ይላሉ፣ ሲሰገድ ይሰግዳሉ። የቅያማ ቀንም እንደዛ እንደ ዱንያ በዱንያ ላይ ለብልጠት ነው፣ ብልጣብልጥነት ነው። ምክንያቱም ማንም ልብን የሚመረምር የለም። ሙስሊም ነን እያሉ ይሰግዳሉ። ምን ይላሉ? ውስጣቸው ክደት አለ። ቅያማ ቀንም ስገዱ ሲባል ምዕመናን ስጁድ ሲወርዱ እነሱ ጎንበስ ማለት አይችሉም። ቀጥ ነው። ፈላ የስተጢዑን አይችሉም። አላህ ስብሓነሁ ወተዓላ ስጁድ ከሚወርዱት አላህ ያደርጋል። ተሻጋሪ ነች። ለኢባዳ ሳይሆን በትእዛዙን ለማሟላት የዛን ቀን ሙስሊሙና ካፊሩን ለመለየት ወይም ሙናፊቁን ለመለየት አላህ ስብሓነሁ ወተዓላ ያችን ትእዛዝ ይሰጣል። ወዩድዑነ ኢለ ስጁድ ፈላ የስተጢዑን። እንደ ኢባዳ እድሜ ልክ ከኛ ጋር የሚኖረው ግን ተስቢሕ የሚባለው ነው። ሁሉም የአላህ ፍጥረት የሚሳተፍበት ዒባዳ ቢኖር ተስቢሕ ነው። ሁሉም ወኢን ሚን ሸይእን ኢላ ዩሰብሑ ቢሐምዲ ረቢህ፣ ማንም ነገር የለም አላህን ስብሓነሁ ወተዓላ የሚቀድስ ቢሆን እንጂ ሱብሓነላህ የሚል ካል አልሐምዱሊላህ የሚል ካልሆነ በስተቀር እቺ ትቀጥላለች። የቅያማ ቀንም ዩልሃሙነ ተስቢሕ፣ የጀነት ሰዎች ተስቢሕን ልክ እንደ እስትንፋስ ይሰጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እስትንፋስ ደከመ፣ በቃ መተንፈስ አቃተኝ፣ በቃ አሁን እየተነፈስኩ እየተነፈስኩ እድሜ ልክህን መተንፈስ ሲሰለቸው አይታችኋል። መተንፈስ አለመተንፈስ ነው ጭንቀት ውስጥ የሚወስድህ እንጂ መተንፈስ ራሓ ነው የሚሰጥህ። ተስቢሕም እንደዛ ይሰጣሉ አለ አላህ ስብሓነሁ ወተዓላ። በዱንያም በአኺራም ተስቢሕ ከሚያደርጉትና ጀነትን ከሚያገኙት አላህ አድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ አድርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.